ቤተሰቦችህ ምን እያሉ ነው ያሳደጉ? አንተ ማትረባ፣ አንተ ደነዝ፣ አንተ ምንም አይሳካልህ፣ የሰው ከንቱ፣ የሰው ግማሽ፣ እንግዲህ ልጅ ሆነ በቀረህ ኖሮ እያሉ ነው ያሳደጉት? ወይንስ በተቃራኒው የኔ ጎበዝ፣ የኔ ጀግና፣ የኔ አንበሳ፣ የኔ መኩሪያ እየተባልክ ነው ያደግከው? ተመልካቾች፣ ይህ የ100 ብር ኖት ነው፣ የኢትዮጵያ ብር ነው። ይህ 100 ብር የ100 ብር ያህል ዋጋ አለው። የትኛውም ቦታ ላይ ሄጄ አገልግሎትም ምርትም ልገዛበት እችላለሁ፣ አገልግሎትም ላገኝበት እችላለሁ። አሁን ይሄንን 100 ብር ጠቅለል አድርጌ እንደዚህ ብጥለው ይሄ 100 ብር የሚገዛ ይመስላችኋል? ይገዛል። ምንም ቢጨማደድ ይገዛል። ስለዚህ 100 ብሩ ዋጋ አለው ማለት ነው። ለምሳሌ ጫፎቹን እንደው ቀደድ አድርጌ ብጥለው ይሄ 100 ብር ዋጋ አለው ይመስላችኋል? አሁንም ይገዛል። ምንም ችግሮች ቢኖሩበት ውስጡ ያለው ዋጋ 100 ብር ስለሆነ ሊገዛ ይችላል። እንደው ይህንን 100 ብር ምራቄን ብተፋበትና ብጥለው አሁንስ ይሄ 100 ብር የሚገዛ ይመስላችኋል? አዎ ይገዛል። ይህንን ለምንድን ነው ያነሳሁት? ከዚህ በፊት ህፃናት እና ወጣቶችን የህይወት ክህሎት ስልጠና እንሰጥና ስለ self confidence ራሳቸውን እንዲቀበሉ የሚያደርግ ትምህርት እንሰጣቸው ነበር። እና በዛ ጊዜ ማረሳው አንድ ህፃን ልጅ በመነጋታው መጣና ይሄንን ከተማረ በመነጋታው መጥቶ ጋሼ አንተ እዚህ ጀግና ነህ፣ ጎበዝ ነህ፣ አቅም አለ ብለህ ታስተምረኛለህ። እቤት ደግሞ አባቴ ደደብ አለኝ ማታ። ለመሆኑ እኔ የትኛው ነኝ፣ ጎበዝ ነኝ ወይስ ደደብ አለኝ። በዚህ ጊዜ ይህንኑ example ነገርኩትና ሰዎች ስላንተ ምንም አይነት አመለካከት ሊኖራቸው ይችላል፣ ግን ዋናው አንተ ለአንተ ያለ አመለካከት ነው የሚወስነውና አንተ ጠንካራ ነኝ ብለህ ካመንክ ጠንካራ ትሆናለህ እና ጠንካራ ሆነህ ቀጥል አልኩት። አባትየውን ግን በሌላ ጊዜ አስጠርቼ ይሄ ነገር ትክክል እንዳልሆነ ተነጋግረን ተማምነናል። ቤተሰቦችህ ወይንም ያሳደጉህ ወላጆችህ ስለ አንተ ሲነግሩክና ስለ አንተ ሲያወሩ የነበሩት ነገር በማንነት ላይ ትልቅ አስተዋጽኦ አለው። ምክንያቱም የመጀመሪያው socialization ትምህርት ቤት ለማንኛውም ሰው ቤተሰቡ ነውና። ስለዚህ አሁን አንተ ስለ ራስህ ምን ታስባለህ? ጓደኞችህ፣ መምህራን ትምህርት ቤት ውስጥ ምን ሲሉ ነው ያደጉት? አንተ ደነዝ፣ አንተ moron፣ አንተ ላይ እኮ ድንጋይ ላይ ውሃ ማፍሰስ አንድ ነው፣ ምንም አይገባህም፣ ምንም በቃ ከንቱ ነህ እየተባሉ ነው አስተማሪዎች ያሳደጉ ወይንም ያስተማሩ? ወይንስ በተቃራኒው ጎበዝ፣ excellent፣ ጀግና ነህ እኮ አንተ እያሉ ነው መምህራን ሲነግሩ የነበረው? አሁንም መምህራኖችህ ወይንም ትምህርት ቤት አንተ ላይ ትልቅ ተጽዕኖ ያመጣል። ምክንያቱም ሁለተኛው የ socialization ትምህርት ቤት ትምህርት ቤት ራሱ ስለሆነ። ጓደኞችህስ በለበስከው ልብስ፣ ባደረግከው ጫማ፣ በንግግርህ፣ ምናልባት በሰውነትህ color፣ በተለያዩ የሰውነት አካሎች፣ በአፍንጫ፣ በጆሮ፣ በተለያዩ በአካሄድህ ተርበውክ በጣም እንደው እንድትሸማቀቅ አድርገው ያውቃሉ? አንተስ ምንድን ነው የተሰማህ? በልጅነታችን ብዙ የተለያዩ negative feedback ኦች ሰዎች ሊሰጡን ይችላሉ። እኛም ደግሞ ያንን ተቀብለን አንዳንድ ጊዜ እንደማንረባ፣ እንደማይሆንልን፣ እድለኛ እንዳልሆንን ሊሰማን ይችላል። ግን ሁል ጊዜ እንደምለው ሌሎች ሰዎች፣ መምህራን፣ ቤተሰብ፣ ሐኪም ሊሆን ይችላል፣ ስለአንተ የተለያየ እምነት ሊኖረው ይችላል፣ እይታ ሊኖረው ይችላል። ዋናው ግን ቁም ነገሩ አንተ ለራስህ ምን አይነት እምነት አለህ የሚለውን ነገር አሁን እናያለን። ጤና ይስጥልኝ፣ ዶክተር አደራ አብደላ እባላለሁ። የ life skill እና የ leadership አሰልጣኝና አማካሪ ነኝ። ዛሬ ራስን መቀበል ወይንም self esteem በሚባለው important ጉዳይ ላይ ገለጻ አደርጋለሁ። ይህንን ገለጻ ከተከታተላችሁ በኋላ የራሳችሁን ዋጋ እንዴት መጨመር እንዳለባችሁ exercise ኦችን፣ ምሳሌዎችን፣ ተሞክሮችን ያገኛሉና በዚህ ተጠቃሚ ይሆናሉና አብራችሁ እንድትከታተሉኝ እጋብዛችኋለሁ። አመሰግናለሁ። የተለያዩ ሰዎች negative feedback ሊሰጡን ይችላሉ። ቤተሰብ፣ መምህራን፣ ጓደኞች፣ የአካባቢው ማህበረሰብ። ይሄ ግን ጠልተውን ሳይሆን ምናልባት እኛን ለማነጽ ሊሆን ይችላል ይሄን ነገር የተጠቀሙት፣ ወይ ደግሞ እኛ ላይ የሚያመጣውን ተጽዕኖ አውቀው ላይሆን ይችላል። እና በቅርቡ አብዱ ኪያር የሚባለው ታዋቂው ዘፋኝ አይዞ በሚለው አልበሙ ላይ አንድ የሰማሁለት ዘፈን አለና ከዚህ ጋር የተያያዘ ነው። ምን ይላል መሰላችሁ? አይችልም ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ይጥሉሃል። ጠንክረህ በርትተህ ስታሳያቸው ሰማይ ይሰቅሉሃል፣ ሰላም በላቸው፣ አይዞህ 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 ይላል። እና እዚህ ላይ እንግዲህ ሰዎች ያጣጥሉናል፣ ግን ዋናው ነገር እኛ በርትተን ራሳችንን ማሳየት አለብን። ያኔ ደግሞ ጠንክረን ስንሰራና ውጤት ስናመጣ ሰዎች ይሰሙናል፣ ያዳምጡናል፣ እንዲሁም አይዞ ይሉናል። ግን ዋናው ነገር ራሳችንን አይዞ ማለት እንዳለብን ነው። እስኪ ትንሽ ሙዚቃውን እዚህ ጋር እንስማው።
አይችልም ይሉሃል፣ ያጣጥሉሃል፣ ሞራልህን ሰብረው ታች ይጥሉሃል። ጠንክረህ በርትተህ ስታሳያቸው ሰማይ ይሰቅሉሃል። ሰላም በላቸው። አንተ ልዩ ሰው፣ አንተ የኔ ጀግና፣ ዛሬን እለፈው በርታ በልና፣ መውደቅ መሸነፍ ያለነውና አልፋ አሳየኛ ይህን ፈተና። አይዞ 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 አይዞ።
የአብዱኪያርን ሙዚቃ ይህንን ቪዲዮ ከተከታተላችሁ በኋላ ብትሰሙት በጣም መክራችኋለሁ። እጅግ አስተማሪ ሙዚቃ ነውና ተከታተሉት። ከቤተሰባችን፣ ከመምህራን፣ ከጓደኞቻችንና ከአካባቢያችን ማህበረሰብ የተለያዩ ስለኛ ጠንካራ የሚሆን ወይንም አሉታዊ ጎኖች ስንሰማ ነው ያደግነው። አንተስ ስለ ራስህ ምን ታስባለህ? ያ ድሮ የተነገረህ መጥፎ ነገር ጠባሳ ሆኖ ጭንቅላት ላይ ቀርቶ እስከ ዛሬ ድረስ እየረበሸ ነው ያለው? ወይንስ አንድ ቦታ ላይ አራግፈኸው ነው ይሄ ነገር እኔን አይገልጸኝም፣ እኔ ሌላ ሰው ነኝ፣ እኔ ጠንካራ ነኝ፣ ለራሴ ያለኝ ዋጋ ትልቅ ነው ብለህ ከዚህ አስተሳሰብ ነፃ ወጥተሃል? ወይንስ እዛው ችግር ላይ ነው ያለው? ራስን መቀበል የሚለውን ነገር በተወያየን ቁጥር ያኔ ራስህ ላይ እንዴት መስራት እንዳለብህ ትማራለህ። ከዚህ ወጥተን የተሻለ self confidence፣ ለራሱ ዋጋ የሚሰጥ ሰው እንድትሆን የተለያዩ ሀሳቦች አሉ። ያንን አካፍላለሁ። ራስን መቀበል ምን ማለት ነው? ወይንም self esteem የምንለው ስለ ራሳችን ያለን አመለካከት፣ ስለ ራሳችን ያለን እምነት ወይንም ራሳችንን የምንመለከትበት መነጽርና እይታ ነው። ስለዚህ ራሳችንን እንዴት ነው የምንመለከተው? እንደ ምንረባ ሰዎች አድርገን ነው ራሳችንን የምናየው ወይንስ ምንም የምንሞክረው ማይሳካልን፣ የ40 ቀን እድላችን ጠማማ የሆነ፣ የማንችል፣ እንደው ራሳችንን በዝቅተኛ ቦታ ላይ የምናስቀምጥ እንሆን? Self esteem የምንለው ምንድነው? ለራሳችን ያለን እይታ ማለት ነውና እይታችንን እንድናስተካክል ነው ዋናው የዚህ ገለጻ ዓላማ። ሁለት አይነት ማንነቶች አሉ። አንደኛው የተሰጠን ማንነት ይባላል። ይህ ማለት በእንግሊዝኛ given identity የሚባል ነው። ይሄ ደግሞ ስንወለድ ጀምሮ ያገኘነው እና እኛ ምንም control የሌለን፣ ምንም አስተዋጽኦ የሌለን ማንነታችን ነው። ለምሳሌ ከቤተሰቦቻችን መርጠን አልተወለድንም። የቤተሰቦቻችን ቋንቋ ወይንም ብሔር እኛ መርጠነው አይደለም። የተወለድንበት ቦታ፣ የያዝነው መልክ፣ የያዝነው ቁመት፣ በአጠቃላይ ሃይማኖታችን፣ እነዚህ ነገሮች፣ አገራችን፣ የተወለድንበት ሀገር፣ ጾታችን የኛ ምርጫዎች አይደሉም። እነዚህ given identity ዎች ናቸው። ብዙ ጊዜ ሰዎች በእነዚህ ሊኮንኑን ይችላሉ። በቋንቋችን፣ በባህላችን ሊሳለቁ ይችላሉ። በቁመታችን፣ በመልካችን ሊሳለቁ ይችላሉ። ግን ይሄ የተሰጠን identity ስለሆነ ወይንም ማንነት፣ እዚህ ላይ ማንነታችንን መቀበል ምንም ምርጫ የሌለው ነገር ነው። ማንነታችንን ካልተቀበልን የማንነት ቀውስ ውስጥ እንገባለን። Identity crisis የሚባለው ነገር ውስጥ ስለምንገባ የተሰጡን ነገሮችን መቀበል መቻል አለብን። ሌላው ሁለተኛው ደግሞ chosen identity ወይንም የምንመርጠው ማንነት አለን። እኛ ሙያችንን መምረጥ እንችላለን። ካሜራማን መሆን እንችላለን። እንደኔ አሰልጣኝና ሰዎችን የሚያበረታታ ንግግር ተናጋሪ ልንሆን እንችላለን። ሐኪም ልንሆን እንችላለን። ሙያችንን ልንመርጥ እንችላለን እኛው ራሳችን። ሌላው ልንመርጥ የምንችለው ምንድነው? ባህሪያችንን። ባህሪያችንን አንጸን የተሻለ character፣ ስነ ምግባር ያለው ሰው መሆን እንችላለን። ዜግነታችንን መምረጥ እንችላለን። የምንኖርበትን ቦታ፣ አንዳንዴ ሃይማኖታችንንም ልንመርጥ እንችላለን። ከማን ጋር መዋል እንዳለብን እንመርጣለን። ስለዚህ ይሄ የምንመርጠው ማንነት ነው። ሰርተን ጥረን ግረን የምናገኘው ነገር ነው። የቅድሙ ግን የተሰጠን ማንነት ላይ ምንም ተጽዕኖ ማድረግ ስለማንችል እሱ ላይ መቀበል ነው ያለብን። ለምሳሌ እኛ ኢትዮጵያዊ ነን። አንዳንዴ በጣም በሚገርመኝ ሁኔታ ምንድን ነው፣ ሰዎች ባልመረጡት ማንነት ላይ፣ በተሰጣቸው ማንነት ላይ እርስ በርስ ሲጣሉ ወይንም ደግሞ ለጸብ ሲጋበዙ ይገርመኛል። ምክንያቱም ማናችንም ያልመረጥነው ማንነት ስላለን እሱን ባይሆን ተቀብለን፣ የሌሎችም ተቀብለን አብረን መኖር ሲገባን ምንም ምርጫ በሌለን ነገር ላይ ግን እርስ በርስ ስንወነጃጀልና አንዱ አንዱን ለማናናቅ የሚያደርገው ጥረት በጣም የሚገርመኝና የሚያሳዝነኝ ነገር ነውና ስለዚህ ተመልካቾች ምንድን ነው፣ አንደኛ ማንነታችንን እንቀበል፣ ሁለተኛ ደግሞ የሌሎችንን ማንነት እናክብር፣ እንቀበል። ከዚሁ ጋር ተያይዞ እንግዲህ ሁለት አይነት ራስን የሚቀበሉ ሰዎች አሉ፣ ወይንም ሁለት አይነት self esteem ኦች አሉ። አንዱ በከፍተኛ ሁኔታ ራሱን የሚቀበል ወይንም high self esteem ያለው ሰው፣ ስለ ራሱ ያለው ከፍተኛ የሆነ ራሱን የመቀበል ነገር አለው። ሁለተኛው ደግሞ low self esteem ይባላል በእንግሊዝኛ፣ ወይንም ራሱን በዝቅተኛ ሁኔታ የተቀበለ ማለት ነው። ስለዚህ እነዚህ ሁለቱ ማንነቶችን ስናይ ለምሳሌ ራሱን የተቀበለ ወይንም ራሱን በከፍተኛ ሁኔታ ማንነቱን የተቀበለ ሰው ምን አይነት ጸባይ አለው ብትሉት፣ አንደኛ ከሌሎች ሰዎች ጋር interact ያደርጋል፣ አዳዲስ ሰዎችን ይተዋወቃል፣ የትኛውም ቦታ ላይ ራሱን መግለጽ ይችላል፣ ተጫዋች ነው፣ የራሱን መብት ያከብራል፣ የሌሎችንም ያከብራል። ስለዚህ ሰዎች ከሱ ጋር መሆን ይፈልጋሉ። ሁል ጊዜ እችላለሁ ብሎ ያምናል፣ በሙከራ ያምናል። በአጠቃላይ በራሱ ላይ እምነት ስላለው የትኛውም ቦታ ላይ በመገኘት ከሰዎች ጋር ተዋውቆ ኔትወርኩን ወይንም የግንኙነት መረቡን የሚዘረጋ ሰው ነው። ለራሳቸው ዝቅተኛ ግምት ያላቸው ሰዎች አንደኛ እችላለሁ ብለው አያምኑም፣ ከሰዎች ጋር አይቀላቀሉም፣ ራሳቸውን isolate ያደርጋሉ። ምንም ነገር አይሳካልኝም ብለው ያምናሉ። ከሰዎች ጋር ሲያወሩ ሁል ጊዜ እኔ ካንተ አላቅም ብለው ራሳቸውን በበታችነት አይነት መንፈስ ነው የሚናገሩት። ድምፃቸው አይሰማም። ሁል ጊዜ ሰዎች የተናገሩት ሁሉ ትክክል ነው። ስህተትም ሆኖ ቢያዩ ያንን ነገር comment ባረግ ሰዎች አይቀበሉኝም ብለው ያምናሉ። ያላቸውን ችሎታ አይቀበሉም ወይም አያወጡትም። ምክንያቱም ብሳሳት ሰዎች ይስቁብኛል፣ እዋረዳለሁ ብለው ያምናሉ። የእነዚህ ሰዎች በጣም የሚወዱት ቃል እኔ አልችልም፣ እኔ አይሆንልኝም የሚለው ነው። በሁለቱ ሰዎች መካከል ያለው ልዩነት እስኪ እንመልከት። ራሱን የተቀበለ ሰው ይሞክራል፣ ይጥራል፣ ይግራል፣ እንደገና የድፍረት እርምጃ ይወስዳል፣ ከአዳዲስ ሰዎች ጋር ይተዋወቃል። በዚሁ አማካኝነት ህይወቱ የተሻለ ቦታ ላይ ሊሄድ ይችላል። ለራሳችን ደግሞ ዝቅተኛ ግምት ያለን ከሆንን ደግሞ አንሞክርም። ገና ከመጀመራችን ሳንጀምር ውድቀታችን ይታየናል። ብከስርስ፣ በኋላ ሰው ቢስቅብኝስ ብለን negative negative ወይም አሉታዊ ነገሮችን ብቻ ስለምናስብ ሳንሞክር እንቀራለን። ያልሞከረ አይማርም፣ ያልሞከረ ደግሞ ውጤት አያመጣም። ስለዚህ ይሄ እሳቤያችን destiny ያችን ላይ ወይንም እጣ ፈንታችን ላይ ትልቅ አስተዋጽኦ ያደርጋልና ለራሳችን የምንሰጠው ዋጋ የስኬታችን አንዱ መነሻ መሰረት ስለሆነ ለራሳችን የምንሰጠውን ዋጋ ከፍ ማድረግ እንዳለብን በደንብ እዚህ ጋር ልናሰምርበት ይገባል። ዝቅተኛ ግምት ለራሳቸው ያላቸው ሰዎች ብዙ ጊዜ ለራሳቸው አያደርጉም። ለምሳሌ አንድ ነገር መግዛት ይፈልጉና ይሰስታሉ። ምክንያቱም ግድ የለም ይቀመጥ ይሉና ለሌሎች ሰዎች ግን ሲያደርጉ ታያላችሁ። ለሌሎች ሰዎች gift ይሰጣሉ፣ ለሌሎች ሰዎች የተሻለ ነገር ያደርጋሉ፣ ራሳቸውን ግን ይበድላሉ። ይሄ አንዱ low self esteem ወይንም ዝቅተኛ ለራስ የምንሰጠው ግምትን ማንጸባረቂያ ነው። ለምሳሌ እንግዳ ቢመጣ ነጭ አንሶላ፣ አዲስ ብርድ ልብስ ያደርጋሉ። ያችን ግን ምናልባት ቁም ሳጥናቸው ውስጥ አድርገው እነሱ ከዛ ባነሰ መኝታ ውስጥ ነው የሚገኙት። ምናልባት እንግዳ ሲመጣ ለእንግዳ ብለው በጣም የተሻለ ምግብ ይሰራሉ። ለራሳቸው ግን ያንን ነገር አይጠቀሙም። ስለዚህ ለሌሎች ሰዎች ማድረግን እንጂ ራስን በመጨቆን ራስ ላይ የማያደርጉ ሰዎች አሉና ምናልባት እነዚህ ይሄ ጸባይ እናንተ ጋርም ካለ እስኪ ራሳችሁን ፈትሹት። ምክንያቱም ከእናንተ በላይ ማን አለ? አንድ ጊዜ ምን ገጠመኝ መሰላችሁ? አንድ ሰው ሲነግረኝ ባለቤቱ ቤቷን ታዘጋጃለች፣ እንግዳ ይመጣል እና የዛለት ሳሎኗን በጣም ታዘጋጀውና ባልየው ኮምፒውተሩ ላይ የሚሰራው ስራ ነበረና ሳሎን ሄጄ ልሰራ ነው ሲላት በፍጹም ሳሎን ውስጥ አትገባም አለችው። ምክንያቱም እንግዳ ስለሚመጣ ታበላሽብኛለህ፣ ስለዚህ ሌላ ጋር መሄድ አለብህ አለችው እና እንደው ላለመጣላት ብዬ ተውኩት አለኝ። ግን ምንድን ነው ተመልከቱት፣ የቤቱ አባወራ የቤቱ ዋናው ሰው የሚባለው ሰውዬ ያልተቀመጠበት ለሌሎች ሰዎች ነው ወይ የምንኖረው? ብዙዎቻችን ለሌሎች ሰዎች የምንኖር ሰዎች አለን። ሰዎችን ማክበር መንከባከብ ጥሩ ነው፣ ግን ራስን እየጎዳን ነው ወይ? ራስን እየረገምን ነው ወይ? ለራስ ዝቅተኛ ግምት እየሰጠን ነው ወይ? እዚህ ላይ በደንብ መጠንቀቅ መቻል አለብንና low self esteem አንዱ መገለጫው ምንድን ነው? ለራስ አለማድረግ ነው። እንፈልጋለን አናደርግም፣ ግን ለሌሎች ሰዎች እናደርጋለን ነው። ምናልባት ይሄ ባህሪ እናንተ ጋር ካለ በደንብ ልትጠነቀቁ ይገባል። እንግዲህ ከዚህ ከ low self esteem ጋር እንግዲህ ተያይዞ የሚነገር አንድ ጥቅስ አለ። ባለቤቱ ያላከበረውን አሞሌ ባለዕዳ አይቀበለውም ይባላል።
አንተ ያላመንክበትን ነገር ሌላ ሰው ሊቀበልህ አይችልም። ለምሳሌ ኢትዮጵያ ታምርት ብለን ለምሳሌ እናመርታለን። ግን የሀገራችንን ምርት መሪዎች ለብሰው ካላሳዩን ኢትዮጵያ ምርት ግዙ ቢሉን ሞዴል ሊሆኑን አይችሉም። እኛ ራሳችን በድርጅታችን ውስጥ የተመረተውን ምርት ሳናደርግ ሌሎችን ሰዎች ይህን ነገር አድርጉ ብለን ማስታወቂያ ብንሰራ እኛ ወይ አላመንበትም ሊሆን ይችላልና መጀመሪያ ሰዎች ላይ ተጽዕኖ የምናደርገው leading by example ወይንም በምሳሌ መምራት የሚባለው ስለሆነ እኛው ራሳችን አድርገን ማሳየት መቻል አለብን። ሌላው ሩዝቬልት የሚባል የአሜሪካን ፕሬዚዳንት የነበረ ምን ይላል መሰላችሁ? ማንም ሰው ያላንተ ፍቃድ አስተሳሰቡን ሊጭንብህ አይችልም፣ ወይንም የበታችነት ስሜት እንዲሰማህ ሊያደርግህ አይችልም አንተ ካልፈቀድክለት። ስለዚህ low self esteem ካለን ይህን ነገር እንፈቅዳለን። ግን ለራሳችን ዋጋ የምንሰጥ ሰዎች negative እንኳን ነገር ሊናገሩን ቢሞክሩ "No, no, no፣ ይሄ ነገር እኔን አይመለከተኝም" ብለን መመለስ አለብን። እዚህ ጋር አንድ የሚነገር አለ። ቡድሃ የሚባል አለ እና ቡድሃ እንግዲህ ያው ኤዥያ ውስጥ ያለ እምነትና የዛ እምነት አራማጅ ነው። ይህ ሰው አንድ ቀን አንድ ሰው በጣም እየተከታተለ ይሰድበዋል። ባቡር ውስጥ ሲገባ ይሰድበዋል። ከባቡር ወጥቶ ደግሞ በታክሲ ሲሄድ እዛው ታክሲ ውስጥም ገብቶ እንደዚሁ ይሰድበዋል። በአጠቃላይ ብቻ የዛ ቀን ቀኑ ሙሉ በሄደበት ቦታ እየተከታተለው ይሰድበውና ያዋርደው ጀመረ። በኋላ ላይ ሊመሻሽ አካባቢ ቀኑ ሙሉ ቡዳ አልተናገረም። አንዲት ግን ንግግር ተናገረ። ወንድሜ አለው፣ አንድ ሰው ስጦታ ሊሰጥ ቢፈልግ እና ያን ስጦታ ሲሰጥህ አንተ አይ ይህን ስጦታ አልቀበልም ብትለው ያ ስጦታ የማን ነው የሚሆነው አለ። የሰጪው ነው አለው። በል ከጠዋት ጀምሮ ስትናገረኝ የነበር የማዋረድ ሙከራዎችን አልተቀበልኩም እና እነዛ ሁላ ያንተ ናቸው አለው። ስለዚህ ሰዎች የተለያየ ተጽዕኖ ሊያመጡብን ቢችሉ እኛ ለራሳችን ያለን እምነት እና ዋጋ ያንን ነገር ሊከላከልልን ይችላልና ለራሳችን ዋጋ እንድንሰጥ ነው። ምክንያቱም እኛ በፈጣሪ አምሳል የተፈጠርን ያለ ምክንያት እዚህ ዓለም ላይ አልመጣንም። ከብዙ sperm ሴሎች ተመርጠን የመጣንንና ዋጋችንን እንወቅ። በፈጣሪ አምሳል እና ምድርን እንድንገዛ የተፈጠርን ስለሆንን እዚች ላይ እንግዲህ ዋጋችንን በደንብ ከፍ ማድረግ አለብን ማለት ነው። ይሄ ማለት ግን ዋጋችንን ከፍ ስናደርግ ዝም ብሎ በጨበጣ በእውቀት ያልተደገፈ በክህሎትና በ skill ያልተደገፈ መሆን የለበትም። አንዳንድ ጊዜ በባዶ ሜዳ እኔ እችላለሁ፣ እኔ አከናውናለሁ ልንል እንችላለን። ግን ያ እንድንችል ያስባለን ምን አይነት ችሎታ አለን? ምን አይነት ልዩ ክህሎት አለን? ምን አይነት ጸጋ አለን? ያንን ደግሞ ሰርተን ያዳበርነው ምን አይነት ችሎታ አለን? Self confidence ከ skill ከብቃት ጋር አብሮ የሚሄድ ነገር ነው እና ያንን ደግሞ ራሳችን ላይ ሰርተን የዛ ችሎታ ባለቤት ሆነን የትኛውን ቦታ ላይ በብቃት ልንናገር እንችላለን እና ብቃታችንን፣ ችሎታችንን ወይንም ራሳችን ላይ መስራታችንን ሁላችንም ትኩረት ሰጥተን እንድንሄድበት ይመከራል። ከዚህ ጋር ተያይዞ መጽሐፍ ቅዱስ ምን ይላል? ጎረቤትህን እንደ ገዛ ራስህ አድርገህ ውደድ ይላል። እንግዲህ እዚህ ላይ ማስመር ያለብን ነገር ምንድን ነው? እንደ ገዛ ራስህ የሚለውን ስናሰምርበት ፈጣሪም ራሳችንን እንድንቀበል ራሳችንን እንድንወድ ምክር ሰጥቶናል ማለት ነው እና ስለዚህ ራሳችንን እንውደድ። ይሄ ማለት selfish እንሁን፣ ስለ ሌሎች ሰዎች ግድ አይኑረን ማለት አይደለም። ይሄ ራስን ማክበር ሌሎችን እንድናከብር ይረዳናል። ለራስ የምንሰጠው ቦታ፣ ለራስ የምንሰጠው ዋጋ ሁልጊዜ ከሌሎች ሰዎች ጋር እንድንደራደር፣ የተሻለ ቦታ ላይ እንድንገኝ፣ የተሻለ ስራ እንድንሰራ ያደርገናል ማለት ነው እንጂ ራስን እንውደድ ስንል በቃ ትኩረታችን ብቻ ራሳችንን አድርገን ስለ ሌሎች ሰዎች ግድ የሌለን፣ ስለ family፣ ስለ ጎረቤቶቻችን፣ ስለ ማህበረሰባችን፣ ስለ ሀገራችን ምንም ግድ የለሽ እንሁን ማለት እንዳልሆነ በደንብ አስምራችሁ ይህን ነገር ግንዛቤ ውስጥ ልትከቱት ይገባል። አንድ ጊዜ ምን ገጠመኝ መሰላችሁ? ስልጠና ስንሰጥ ነው። አዲስ አበባ ወጥተን የሆነ ቦታ ሄደን ነበር እና እዛ ላይ አንድ ነገር ምን ሰማን? አንድ መምህር ነበር አሉ። ያ መምህር ሻይ ቡና ለማለት አንድ ሬስቶራንት ውስጥ ወይንም ሻይ ቤት ውስጥ ይገባል እና እዛ ገብቶ አስተናጋጇ በጣም ሞቅ አድርጋ ሰላም ትለዋለች። ጋሼ እንደምን አለ ስትለው ታውቂኛለሽ እንዴ ይላታል። እንዴ ጋሼ ረሳኸኝ እንዴ? 10ኛ ክፍል እኮ ኬሚስትሪ ያስተምርኸኛል፣ እንዴት ረሳኸኝ ስትል አዎ እኔ እንግዲህ ብዙ ተማሪ ስለሆነ ላላውቅ እችላለሁ ይላታል። እና አሁን ምን እያረግሽ ነው ሲላት ያው በቃ 12ኛ ክፍል ተፈተንኩ ውጤትም አልመጣልኝም፣ ስለዚህ እዚህ እያስተናገድኩ ነው ስትለው ድሮስ እኔ አስተምሬሽ የት ልትደርሺ ነበር አላት ይባላል። እና አንዳንድ ሰዎች ራሳቸውን የሚረግሙ ለራሳቸው ዋጋ የማይሰጡ ሰዎች አሉ።
እንግዲህ ለራስ ዋጋ ካልሰጠ ሌላውም አያከብርህም፣ ዓለምም አትቀበልህም። ስለዚህ ምንድን ነው ለራስ ዋጋ መስጠት ምን ያህል ጠቀሜታ እንዳለው ነው ይሄን ነገር ለመናገር የፈለግኩት። አንድ ጊዜ እንደዚሁ ስልጠና ስንሰጥ ለመሆኑ ስንት ታወጣላችሁ እስኪ እያንዳንዳችሁ ስንል አንዱ እጁን አወጣና የመንግስት ሰራተኛ ነው፣ መስሪያ ቤት ውስጥ የሚያገኘውን ደሞዝ ነገረኝ። የኔ ዋጋ ይሄ ነው አለ። እውነት መስሪያ ቤቶቻችን የሚከፍሉንን ደሞዝ ነው ዋጋችን? በፍጹም አይደለም። እኛ ከዛ በላይ ነን። እኛ እንዳልኳችሁ ቅድም በጣም በፈጣሪ አምሳል የተፈጠረን፣ ውስጣችን ያሉት እንኳን ኦርጋኖቻችን እጅግ እጅግ ሚሊየን የሚያወጡ በጣም ድንቅ ፍጡሮች ነው እና አንዳንድ ጊዜ የደሞዛችን ወይንም የምናገኘው income በፍጹም እኛን አይወክለንም። ያ መነሻችን እንጂ ከዛ በላይ እጥፍ ማድረግ እንችላለን። ግን ጥረት ይፈልጋል፣ ራስን መቀበል ይፈልጋል። ሰርተን ትልቅ ቦታ መድረስ እንችላለን እና ደሞዛችን የእኛን ዋጋ አይወስንም እና ይሄን ነገር በደንብ እንድታሰምሩበት። እኔ ራሴ የኔን ተሞክሮ ልነግራችሁ እፈልጋለሁ። እኔም እዚሁ ማህበረሰብ ውስጥ እንዳደገ ብዙ በጎ ነገሮች ተነግሮኝ አይደለም ያደግኩት። እንደማልችል፣ እንደማይሆንልኝ፣ ይሄ ያንተ ነገር በሚል feedback ኦች ተነግሮኝ ያደግኩት። በጓደኞችም እንደዚሁ ተረቦች ነበሩ። በአጠቃላይ በመምህራን፣ በትምህርት ቤትም አካባቢ ያው እዛ ውስጥ ስታልፉ የተለያዩ ተረቦች ወይንም አሉታዊ feedback ኦች ነበሩ እና በዚህ ሂደት ውስጥ አልፌ በሰው ለምሳሌ ሰው ጋር መቆም እፈራ ነበረ። በሰው ፊት መናገር አይደለም በዛ አካባቢ ማለፍ ራሱ እፈራ ነበረ፣ ያልበኝ ነበር፣ እሸማቀቅ ነበረ። ለራሴ የምሰጠው ዋጋ በጣም ዝቅተኛ ነበረ። ዩኒቨርሲቲ ከገባሁ በኋላ በተለይ ሶስተኛ ዓመት መጀመሪያ አካባቢ በሚገርማችሁ ሁኔታ አንዲት መጽሐፍ አገኘሁ። ይሄም መጽሐፍ ምንድን ነው? የዴል ካርኒጌ How to Win Friends and Influence Others የሚለውን ነው። እሱን ካነበብኩ በኋላ አንዱ እዛ ውስጥ የነበረው topic ለራስ የምትሰጠው ዋጋ ከፍ ማለት አለበት፣ አንተ ልዩ ፍጡር ነህ፣ ራስን ተቀበል፣ ራስን አክብር የሚል ነገር ነው። በሚገርማችሁ ሁኔታ ከዛ በኋላ ራሴን ተቀበልኩኝ፣ ዋጋ እንደማወጣ worth እንደማድረግ አመንኩኝ። ከዛስ ትምህርቴ ላይ ትኩረት አደረግኩኝ። ሌላው ደግሞ ከዚህ ከትምህርት ቤት ስጨርስ ወይም ከዩኒቨርሲቲ ስጨርስ ትልቅ ቦታ መስራት አለብኝ፣ ትልልቅ ከፋይ ድርጅቶች፣ ስመጥር ድርጅቶች መስራት አለብኝ ብዬ አድራሻቸውን መፈለግ ጀመርኩኝ። ስለዚህ አድራሻቸውን እየፈለግኩ፣ ያኔ ሞባይል የለም፣ በስልክ directory በጽሁፍ ነበረ የምንጽፈው ስልክ ቁጥሮችን። ስለዚህ እነዛን directory ዎች ወይንም ስልኮች ከነ መስሪያ ቤታቸው ስም የስልክ ማውጫ ላይ ጽፍ ነበርና አንድ ቀን ሻወር ለመውሰድ ሱሬን ሳወልቅ ያቺ የስልክ ማውጫ ትወድቃለች። ያኔ እንግዲህ ጓደኞቼ ተሽቀዳድመው ያንን የስልክ ማውጫዬን ከፈት ከፈት አድርገው ሲያዩ እነሱ እንግዲህ ምናልባት የጠበቁት የሴት ጓደኞች ስልክ ሊሆን ይችላል። እዛ ጋር ግን ተጽፎ የነበረው አብዛኛው መስሪያ ቤቶች ናቸው። ያውም በተለይ ደግሞ የውጭ ድርጅቶች ናቸው። እና አዩትና ይሄ ምንድን ነው አሉኝ። አይ በቃ እኔ ስመረቅ እንደዚህ አይነት መስሪያ ቤት ነው መስራት የምፈልገው አልኳቸው። ለመሆኑ ዘመድ አለህ አሉኝ። ኧረ እኔ ዘመድ የለኝም ስላቸው በቃሪያ ጥፊ ማለት ነበረ፣ በጣም ደፋር ነህ ብለው በጣም ተሳቀብኝ። እንደውም ለብዙ ጊዜ አደራ ደፋሩ ነበር የምባለው። እኔ ግን በዛችው moment ምንድን ነው ያልኳቸው፣ ታያላችሁ፣ እኔ ከጨረስኩ በኋላ ትልቅ መስሪያ ቤት እገባለሁ፣ ትልቅ ቦታ ደርሳለሁ አልኳቸው። እንዲያውም በኋላ ላይ አደራ ደፋሩ ለብዙ ጊዜ ይሉኝ ነበረ። ከዛስ ጨረስን። እንደጨረስን እኔም CV ዎቼን ለተለያዩ ቦታ ማመልከት ጀመርኩኝ። እንዳልኳችሁ ለራሴ የሰጠሁት ዋጋ አለ እና አንድ ቀን በሆነ አጋጣሚ አንድ ጋዜጣ እጄ ይገባል። እንደው ፈልጌውም አይደለም። ጋዜጣውን ሳየው አንድ መስሪያ ቤት እንደ የ credit officer ይፈልጋል፣ ልምድም አይጠይቅም የሚል application አያለው። በሚገርማችሁ ሁኔታ በነጋታው ላኩላቸው። ከ3 ቀን በኋላ ተደወለልኝና ስልጠና ትገባለህ፣ ካለፍክ ትገባለህ አሉኝ። ስልጠናውንም አልፌ የኔ የመጀመሪያ ደሞዜ 1200 ነበረ። እነዛ ግን አንተ ደፋር ነህ ሲሉኝ የነበሩ ጓደኞቼ ግን 480 ብር ነበረ። አሁን እዚህ ጋር ምንድን ነው ያለያየን? እነሱ አሁን assumption ኣቸው ምንድን ነው? ጥሩ ስራ ለማግኘት የግድ ዘመድ ያስፈልግሃል የሚል ለራሳቸው የሰጡት ድምዳሜ አለ። እኔ ግን ደግሞ ሞክረህ ታገኛለህ የሚለው ነውና በሚገርማችሁ ሁኔታ እዛ መስሪያ ቤት ገብቼ ብዙ ስልጠናዎችን ለማግኘት፣ ውጭ ሀገር ሄዶ ለመሰልጠን፣ ብዙ ሰዎችን ለመተዋወቅ፣ በአጠቃላይ ኔትወርኬ አድጎ ዛሬ ለደረስኩበት ማንነት ጠቅሞኛል።
እንግዲህ ከጓደኞቼም ጋር እንደዚሁ አንዳንዴ እያነሳን ይህን ነገር እናወራለን። እንግዲህ የ grade ም ጉዳይ ወይንም ትምህርት ቤት ውስጥ የነበረን ውጤት አይደለም ያለያየን፣ ለራሳችን የሰጠነው ዋጋ ነው። እና እንግዲህ ይሄ ተሞክሮ አለኝና እንግዲህ የኔ turning point ምለው ያቺ የዴል ካርኔጊን ያነበብኩት መጽሐፍ ነው። ሌላው ደግሞ በሚገርማችሁ ሁኔታ ከተማችን ውስጥ መድን ዲኮር የሚባል ትልቅ decoration የሚሰራ መስሪያ ቤት አለ። የእሱም ባለቤት አቶ ዳዊት ይባላሉ። አንድ ቀን አግኝቻቸው ነበርና የ4 ብር መጽሐፍ አንብቤ ነው ህይወቴ የተቀየረው ራሴን ተቀብዬ ብለውኛልና እንግዲህ የኔ turning point ያቺ መጽሐፍ ናት። የእናንተስ? አሁንስ ራሳችሁን ተቀብላችኋል ወይንስ ራሳችሁን ለመቀበል እየዳከራችሁ ናችሁ? Turning point ኣችሁ መቼ ነው? አሁንም አልረፈደምና ለራሳችን ዋጋ ሰጥተን የቀረነው ህይወታችን ላይ ተጽዕኖ መፍጠር መቻል አለ። ለራሳችን ዋጋ ስንሰጥ መገለጫዎቹ ምንድን ናቸው? አንደኛ፣ ለራስ ዋጋ የሚሰጥ ሰው በራሱ ይተማመናል። የትኛውም ቦታ ላይ ከሰዎች ጋር ተቀላቅሎ ማውራት ይችላል። ሀሳቡን ለሌሎች ማስረዳት ይችላል። እዛ አካባቢ እንኳን ትክክለኛ ሀሳብ ካልተነሳ እኔ የተለየ ሀሳብ አለ ብሎ ሀሳቡን እዛ ጋር መግለጽ ይችላል። አንዳንድ ጊዜ ደግሞ no፣ ይሄ አይሆንም ብሎ ሰዎችን ሳያስቀይም የሚመጣለትን ነገር ወይንም ግብዣ ሁሉ እንደዝም ብሎ አይቀበልም። ሌላው ደግሞ ራሱን ለሰራው ስራ እውቅና ይሰጣል፣ ለራሱ ግብዣ ያደርጋል። ላደረጋቸው ነገሮች ደግሞ ጀርባውን በመምታት ብራቮ፣ ጥሩ ሰርተሃል፣ ስለዚህ ዛሬ ግብዣ ይገባሃል ብለን ራሱን የሚጋብዝ ሰው ነው። ለመሆኑ ላገኛችሁት ስኬት ራሳችሁን እውቅና ሰጥታችሁ ታውቃላችሁ? ላገኛችሁት ስኬት ራሳችሁን ጋብዛችሁ የምታውቁ ሰዎች አላችሁ? ይሄ ብዙ ጊዜ እኔ የማደርገው ባህል አድርጌዋለሁ እና ተጠቅሜበታለሁ። ብዙም cost የሚያደርግ ነገር አይደለም እና እንድትሞክሩት ጋብዛችኋለሁ። ከዚህ ጋር ተያይዞ የምነግራችሁ መልካም ዜና አለ። Self esteem can be improved ወይንም ለራሳችን የምንሰጠው ዋጋን ልናሻሽለው እንችላለን። ማንም አይደለም የሚያሻሽልልን፣ እኛው ራሳችን ነን። እስኪ አስቡት፣ ለራሳችን የምንሰጠውን ዋጋ ሌላ ሶስተኛ አካል ፈቅዶ ቢሰጠን ቢሆን፣ ልክ ቤታችንን አሁን ለማደስ ብንፈልግ ወይንም ንግድ ፍቃድ ለማውጣት ብንፈልግ መንግስት አካል ጋር ሄደን ነው አይደል ፍቃድ የምንጠይቀው። ግን ራሳችንን ለመቀበል ለራሳችን የምንሰጠውን ዋጋ እንደው ከሌላ ከተለያዩ አካላት ብንቀበል ምን ይውጠን ነበረ? አስበን እንነግርሃለን ብንባል። ግን እጃችን ላይ ትልቅ ጸጋ አለ። ፈጣሪ የሰጠን ምርጫ አለ። የመምረጥ freedom ሰጥቶናል። ለራሳችን ዋጋ የወደፊት ህይወታችንን እጣ ፈንታችንን እንድንመርጥ ተሰጥቶናልና ይህንን ጸጋ እንጠቀምበት። ከዚህ ጋር ተያይዞ በድጋሚ አሁንም አንድ ዘፈን የሰማሁት አለ። አሁንም በእኔ ገለጻዎች ላይ ዘፈኖችን refer አደርጋለሁ። ምክንያቱም art እውቀትን ለማስተላለፍ ትልቅ ትልቅ ሚና እንደሚጫወት ጥናቶችም ያሳያሉ። ናቲማን የሚባል ወጣቱ ዘፋኝ እኛ ከሌለን ባዶ የሚል ዘፈን አለ። እኛ ከሌለን ባዶ፣ እኛ ከሌለን ባዶ፣ ዋናው ዋናው ጤና ነው፣ ዋናው የእኛ ሰላም ነው እና ራሳችን ላይ እንስራ፣ ራሳችን ላይ invest እናደርግ የሚል ነገር አለው እና እስኪ ዘፈኗን ትንሽ ደቂቃ እንስማ።
ተስፋ ቆርጦ ከደከመ ደስታውን ያራቀው ለታ ያኔ ነው ሰው ከሌለን ባዶ፣ እኛ ከሌለን ባዶ፣ እኛ ከሌለን ባዶ፣ እኛ ከሌለን ባዶ።
ዘፈኑ ላይ ምን ይላል መሰላችሁ? ላንበብላችሁ። ቀኑ መሸ ጨላለመ ብሎ ተስፋ ቆርጦ ከደከመ ደስታውን ያራቀ ለታ ያኔ ነው ሰው የሚረታው። እኛ ከሌለን ባዶ ነው። እውነት አይደለም? እኛ ከሌለን እኮ ባዶ ነን። አሁን አንዳንድ ሰው ገንዘብ ያጠራቅማል፣ በጣም saving አለው፣ ግን ራሱ ላይ invest አያደርግም፣ አይዝናናም፣ ወይንም ለሌሎች ለሱ ማህበራዊ ህይወቱን አይጫወትበትም። ስለዚህ ምንድነው፣ እኛ ራሳችን ላይ invest ካላረግን፣ ፍላጎታችንን በራሳችን ካላሟላን ስናልፍ ያልፋልና ዋናው ነገር እኛ ነን። ብዙ ሰዎች መኪናቸውን service ያስገባሉ፣ ግን ራሳቸው service ይገባሉ፣ vacation ይወጣሉ፣ የሚዝናኑበት ጊዜ አላቸው፣ የጥሞና ጊዜ አላቸው። ዛሬ ለመደሰት ነው ፈቃድ የወሰድኩት። Context ይገባኛል፣ የኢኮኖሚ context። ግን ከስራ ፍቃድ ወስደን እስኪ ስንቶቻችንን እንደው ልንዝናና ጊዜ የምንሰጠው ለራሳችን? ከመስሪያ ቤት ፍቃድ ወስደን ሌላ ስራ ላይ ነው የምንጣደው። ስለዚህ 24/7 እና 365 ቀን ስራ ላይ ነን ማለት ነው። ስለዚህ ራሳችንን እንመልከት፣ ገንዘባችንን እንጠቀምበት ለራሳችን።
ስለዚህ ራሳችንን በጣም self care ውስጥ መግባት አለብን። ያማረንን ነገር መግዛት፣ ያማረን አለባበስ፣ መጎብኘት ያለብንን ቦታ ባለን አቅም። ይሄን ስንል እንግዲህ ቅንጡ ምክር እየመከረን ነው እንዳትሉ አደራችሁ። ባለን ትንሽም resource ቢሆን ራሳችንን ሳንረሳ ራሳችን ላይ invest በማድረግ ደስተኛ መሆን አለብን። ይሄ ቅንጡ አይደለም። Because ሰዎች በጣም ሁሌ ስራ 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 ሲሉ stress ውስጥ ይገባሉ። በኋላ በሽተኛ ይሆናሉ። ያላቸውን ሀብት ሳይጠቀሙበት ይሄዳሉ። እየኖርን ነው መስራት ያለብን። ስለዚህ ይሄን ነገር በደንብ ትኩረት እናድርግ። ምክንያቱም የአሜሪካ እንኳን መሪ የግዴታ ፍቃድ እንዲወጣ ይደረጋል። በዛ ጊዜ bicycle እንዲነዳ፣ ጎልፍ እንዲጫወት ይደረጋል። እንግዲህ ይሄ ኃላፊነት ቀላል አይደለም። እኛስ yes busy ልንሆን እንችላለን፣ ግን ራሳችንን ከረሳን በኋላ ላይ ደግሞ በሽታ፣ stress፣ ሌሎች በሽታዎች ይመጣሉና ዓለምን ሳንጠቀምባት፣ ሳንዝናናባት፣ ሳንደሰትባት እንሄዳለን እና ለራሳችን ትኩረትና self care እንድናደርግ እመክራችኋለሁ። እንግዲያው በመጨረሻው self esteem ኣችንን ታዲያ እንዴት እናስተካክለው፣ ምን ብናደርግ ልናስተካክለው ይገባናል የሚለውን ነገር እንግዲህ ምናልባት ብዙዎቻችሁ ለራሳችሁ እስከዛሬ የምትሰጡት ዋጋ ከፍተኛ ሊሆን ይችላል። እኔም እንዳልኳችሁ ያቺ turning point ያቺ መጽሐፍ ናት። ምናልባት እስከ ዛሬ ድረስ ለራሳችሁ የምትሰጡት ዋጋ ትምህርትም ተምራችሁ ገንዘብም ኖራችሁ still ውስጣችሁ የመሸማቀቅ ስሜት ያለ፣ እዚህ ቦታ ላይ fit አላረግም፣ ደረታችሁ ልባችሁ የሚመታባችሁ ሰዎች ካላችሁ አሁን ይሄ ቪዲዮ ስትሰሙ ጥሩ አጋጣሚ ነው እና ለራሳችን ዋጋ እንስጥ። ይሄ እንዴት ነው የምናደርገው? ምንድን ነው? አንደኛ በጣም ዋጋ እንዳለን ተመርጠን እዚህ ምድር ላይ እንደመጣን ማሰብ መቻል አለብን። ሌላ በጥረታችን ሰው የደረሰበት ቦታ ትልቅ ቦታ ልንደርስ እንደምንችል፣ እነዛ ትልቅ ቦታ የደረሱ ሰዎች በጥረታቸው እንጂ በሌላ by chance አይደለም። Of course chance ኦች life ላይ matter ያደርጋሉ፣ ግን chance ደግሞ prepared የሆነ mind ላይ ነው የሚመጣው እንጂ አንዳንዴ እኮ መልካም አጋጣሚ ቤታችንንም እያንኳኳ ማንሰማ ሰዎች ልንኖር እንችላለን። ስለዚህ ምንድነው ራሳችንን ትልቅ ቦታ እናውለው፣ ለትልቅ ቦታ ልናጨው ይገባል። እዛ ቦታ ላይ ማድረግ እችላለሁ፣ ግን ምንድነው መዘጋጀት ይጠብቅናል። ማንበብ፣ የሙያ ባለቤት መሆን፣ በሙያችን ደግሞ በጣም ጥረን ግረን አንቱ የሚባል መሆን መቻል አለብን። ዝም ብሎ ተራ ባለሙያ ሳይሆን በዛ ሙያ ላይ አንቱ የሚባል ተጽዕኖ ፈጣሪ መሆን እንችላለን። ያኔ በጣም ጠንካራ ሰራተኛ ስትሆኑ ሰው ሁሉ ይፈልጋችኋል፣ ሰው ሁሉ ያጫችኋል። ያ ምንድነው ጥረታችሁ ያመጣው እንጂ ዝም ብሎ by chance አይደለም። አንድ ጊዜ ማልረሳው ጆን ሆፕኪንስ የሚባል መስሪያ ቤት ላይ አዋሳ ስልጠና ልንሰጥ ስንሄድ አስታውሳለሁ። የነበረው ሹፌር በጣም neat ነው፣ ንጽህናውን ይጠብቃል። 3 ሰዓት እመጣለሁ ካለ 5 ደቂቃ እዛ ጋር ታገኙታላችሁ። ብዙ ሹፌሮች ጋር ለመሄድ ሞክሬ ነበረ። ብዙዎቹ ሰዓት አያከብሩም። እሱ ግን በጣም መኪናውን በንጽህና ይጠብቃል፣ ራሱን በንጽህና ይጠብቃል፣ በስነ ስርዓት ያናግራቸዋል፣ ያከብራቸዋል፣ እንድታከብሩት ይፈልጋል። ስለዚህ በሰዎች በሙያቸው በሚሰሩት ስራ አይደለም የሚከበሩት፣ ያንን ስራ ምን ያህል አክብረው ይሰሩታል የሚለው ነገርና ሙያችንን እያከበርን ለራሳችን እንደዚሁ ዋጋ እንድንሰጥ ነው። ስለዚህ ምንድነው ወደ ማጠቃለያው ስንሄድ እንግዲህ self esteem ምን ማለት እንደሆነ፣ ቤተሰባችን፣ ትምህርት ቤታችን የ socialization ትምህርት ቤት እንደሆኑ፣ ጓደኞቻችን፣ ሰዎች ለኛ የተለያየ እምነት፣ አንዳንድ ጊዜ ሐኪሞች ስለኛ የተለያየ እምነት ሊኖረው ይችላል። ዋጋ የለህም ሊለን ይችላል። እሱ የእሱ እምነት ነው። እኔ ግን ለእኔ ያለኝ እምነት ምንድን ነው? ዋናው እሱ ጋር ነው። ይሄ ደግሞ የምርጫም ተሰጥቶናልና ይህንን አይተናል። ከእንደገና given identity የሚባል ነገር አለ፣ የተሰጠን ማንነት አለ። እሱ ላይ ምንም ነገር ልናመጣ አንችልም፣ መቀበል ነው። ከራሳችን ጋር መጣላት የለብንም። ግን በምንመርጠው ማንነት ላይ ሰርተን ትልቅ ቦታ መሄድ አለብን። ስለዚህ chosen identity ላይ መስራት መቻል አለብን። ከፍተኛ ስለ ራሳቸው ዋጋ የሚሰጡ ሰዎች አሉ። ከሰዎች ጋር የሚግባቡ እችላለሁ ብሎ የሚሉ፣ በየቦታው ራሳቸውን መግለጽ የሚችሉ፣ ከእንደገና ራሳቸውን በዝቅተኛ የሚያዩ ሰዎች ጸባይ አይተናል። አልችልም፣ የአርባ ቀን ዕድሌ ጠማማ ነው፣ አይሆንልኝም፣ ሁሌ የተሸማቀቁ፣ እንደው ከአንተ በላይ ባላቅም፣ ሁሌ apologetic የሆነ ራሳቸውን የሚያሳንሱ ሰዎች አሉ። ያንን አይተናል። በፍጹም ይሄ ለስኬት እንደማያበቃን አይተናል። እንግዲህ የአብዱ ኪያርንም ዘፈን አይተናል። የናቲማንም ዋናው የሚለው ነገር አይተናል። ዋናው ነገር ለራሳችን ዋጋ መስጠት እንዳለብን እንደዚሁ አይተናል። ስለዚህ ለማጠቃለል ያህል አንድ የምሰጣችሁ የቤት ስራ አለ። ይሄ ምንድን ነው? የመጀመሪያው ይሄን ቪዲዮ ከጨረሳችሁ በኋላ አንድ የጥሞና ሰዓት ውሰዱና እስኪ ያላችሁን ጠንካራ ጎኖች እስከዛሬ ያከናወናችኋቸው ትላልቅ ነገሮች፣ የሰራችኋቸው፣ ለሰዎች ሊሆን ይችላል፣ ለ family ያችሁ ያደረጋችኋቸውን ነገሮች መዝግባችሁ ያዟቸው፣ list ኡን ጻፉት። ያ ከዛ በኋላ ለራሳችሁ እውቅና ስጡ። Bravo ብለህ እውቅና እንድንሰጥ ይህንን አንድ assignment ውሰዱልኝ። ሌላው ግን ለሚቀጥሉት 21 ቀናት challenge ልሰጣችሁ ነው። በዚች 21 ቀናት ምንድን ነው፣ ቤታችሁ ውስጥ ትልቅ መስታወት፣ እዛ መስታወት ጋር በቀን አንድ ጊዜ እየሄዳችሁ ፊት ለፊት እያያችሁ ስለ ራሳችሁ ጥሩ ነገር ተናገሩ። ራሳችሁን thumbs up እያላችሁ እጃችሁ እንደዚህ እያነሳችሁ ስለ ራሳችሁ ጥሩ ጥሩ ነገሮችን 21 ቀን challenge ነው የምሰጣችሁ። እንግዲህ ዋናው ነገር walk your talk ነው። Theory ብቻ ሳይሆን የተግባር ሰው ሁኑ። በእርግጠኝነት የምነግራችሁ 21ዱ ቀን እንደ challenge ወስዳችሁ ይሄን ነገር የምታደርጉ ከሆነ self worth ኣችሁ ይጨምራል። ለራሳችሁ ያለው ዋጋ የሚጨምርና confidence ያለው ተጽዕኖ ፈጣሪ ሰው ትሆናላችሁና ይህንን እንድታደርጉ አበክሬ እመክራችኋለሁ። እንግዲህ በመጨረሻም ሁል ጊዜ እንደምለው ህይወታችሁን በማስተዋልና በጥበብ ኑሩ። አመሰግናለሁ።